ከልጆቻችን ጋር አጋጣሚ ሲኖረን እናውራ ብለን እንላለን። ግን የምናወራው ነገር ምንድን ነው? ባገኘናቸው ቁጥር ያላደረጉትን ነገር፣ የረሱትን ነገር፣ አስተካክሎ ያላስቀመጡትን ነገር፣ ያንን ያንን ነገር ነው የምንላቸው። ልጆቻችን አንዳንድ ጊዜ ከኛ የሚሰሙት ትዕዛዝ፣ እርማት፣ ተግሳጽ ያንን ብቻ ነው ወይ? ምክንያቱም ሁል ጊዜ የሆነ ነገር የሆነ ነገር ብቻ የምንላቸው ከሆነ፣ ሁሌ ያስቀሩትን ነገር፣ ያላደረጉትን ወይም ደግሞ እንደተባሉት ልክ እኛ በፈለግነው መንገድ ካልሆነ ሁሌ እንተቻለን ወይ? ከአንደበታችን ወደ እነሱ የሚወጣው እነሱን ምን አይነት ስሜት ውስጥ እንደሚጨምራቸው እናውቃለን ወይ? ሁሌ የምንተች ከሆነ፣ ሁሌ መካሪ ከሆነ፣ ሁሌ አጠፍታችኋል የምንል ከሆነ ልጆቻችን እኛ የምናደርገው ነገር ሁሉ ምንም መልካምነት የለውም ብለው ነው የሚያስቡት። ስለዚህ ስለ ራሳቸው ያላቸው ግምት ዝቅ ይላል። ስለዚህ ምንድን ነው እኛ የምናደርገው? እንቀይር፣ መልካም ነገራቸውን የምንንገራቸው። ይሄንም ትልቁንም ትንሹንም ለምን ለምን የምንለውን ነገር አንዳንዱን ነገር እንለፍ። በምናልፍበት ጊዜ እና ሌላውን ደግሞ ጊዜ በእነሱን ጥሩነታቸውን በመንገር፣ የሚሰሩትን ነገር ፈልገን በማበረታታት ሲሆን ምን ይሆናል? ስለ ራሳቸው ያላቸው ግምት ከፍ ይላል። ከእኛ ጋር ቁጭ ብሎ ማውራቱን ይፈልጉታል። ከዛ ደግሞ ስለ ራሳቸው ያላቸው ስሜት ከፍ በሚልበት ጊዜ የተሻለ ምርጫ ለማድረግ ብርታትን እንሆናቸዋለን። ስለዚህ ከልጆቻችን ጋር ጊዜ ስናሳልፍ ከእነሱ ጋር የምንጫወትበት፣ ደስ የሚል ነገር የምናሳልፍበትን ጊዜ የምንፈልግ፣ ልክ ነው፣ ልክ ያልሆነ ነገር መነገር አለበት። ነገር ግን ልጆች እኛ የፈለግነውን ሁሉ በፈለግነው መንገድ ያደርጉልናል ብለን መጠበቅ የለብንም። ምክንያቱም እነሱ የራሳቸው ማንነት አለ። ከዛ አልፎ ደግሞ ልጅነት አለ። በልጅነት እነሱ ሁሉንም ነገር እንዲህ ነው ብለን እኛ በእኛ መንገድ ብቻ የምንመራቸው ከሆነ እነሱ በሕይወታቸው ላይ ምንም የተለየ ነገር ማድረግ እንደማይችሉ፣ በራሳቸው መንቀሳቀስ እንደማይችሉ፣ ሁል ጊዜ በቤተሰብ ቁጥጥር ስር እንዳሉ አድርገው ነው የሚያስቡት። ያ ደግሞ አማጪ እንዲሆኑ፣ ነገሮችን እንዲደብቁ ያደርጋቸዋል። ስለዚህ ልጆቻችን ጋር ጊዜ ስናሳልፍ ጥሩ ነገር፣ ደስ የሚል ነገር እናውራቸው። በመሀል እንዲታረቅ የምንፈልገው ባህሪ ካለ እሱን ቀስ ብለን መንገር እንችላለን። አንዳንዱን ነገር ደግሞ ልጆች ስለሆኑ ሞክረውትን መውደቅ ካለባቸው በዛ እንዲማሩ ተወት አድርገን ለነሱ እድል መስጠት አንርሳ።